ሰላም ጤና ይስጥልን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስና ትኩስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። በጦርነቱ ምክንያት ከሸዋሮቢት ከ2000 በላይ ነዋሪዎች ወደ ደብረ ሲና ተሰደዱ። ኢትዮጵያውያን ወዶ ዘማቾች ለሩሲያ ለመሰለፍ ለምን ፈለጉ? ሰፋ ያለ ትንታኔ ይዘናል። አትሌት ሰለሞን ባረጋ ቃል የተገባለት መኪናና መሬት እስካሁን እንዳልተሰጠው ተነገረ። የኤምሬትስ አየር መንገድ ወደ ሩሲያ መብረሬን እቀጥላለሁ ሲል አሜሪካን አስቆጥቷል። የአሜሪካው ፌዴራል ዳኛ ባይደን ያወጡትን ትዕዛዝ ውድቅ አድርገውታል። ይህም በባይደን ላይ ጥያቄ አስነስቷል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን ቆዩ። በሸዋሮቢት በተፈጠረው ግጭት የተነሳ ከ2000 በላይ ሰዎች ተፈናቅለው ወደ ደብረ ሲና ከተማ መግባታቸው ተሰማ። በትናንትናው ዕለት በሸዋሮቢት ከተማ በተከሰተው ግጭት ምክንያት የሸዋሮቢት አካባቢ ነዋሪዎች ከምሽቱ 12 ሰዓት አካባቢ ጀምሮ 2000 የሚሆኑ ተፈናቃዮች ወደ ደብረ ሲና ከተማ መግባታቸውን የከተማዋ ከንቲባ የሆኑት አቶ መክብብ ከበደ ተናገሩ። በአሁኑ ሰዓት ተፈናቃዮቹ በደብረ ሲና ከተማ በሚገኙ ሁለት ቤተ ክርስቲያኖች ውስጥ ተጠልለው እንደሚገኙ ተገልጿል። በትናንትናው ዕለት በሸዋሮቢት ከተማ ሞላሊ በሚባል አካባቢ በሽብርተኛው ቡድን ኦነግ ሸኔ በከፈተው ጥቃት የተጎዱ ሰዎች ሲኖሩ እስካሁን ባለው መረጃ 3 ሰዎች መገደላቸውን ገልጸዋል። ሆኖም ግን የሟቾች ቁጥር ሊጨምር እንደሚችልና በዛሬው ዕለት የአማራ ልዩ ኃይል አባላት በሸዋሮቢት ከተማ መግባታቸውንና ከተማውን መረጋጋቱን አቶ መክብብ ከበደ ጨምረው ለብስራት ሬዲዮ ተናግረዋል። የልዩ ኃይሉ ወደ ሸዋሮቢት መግባቱን ተከትሎ ከተማዋ ሙሉ ለሙሉ ሰላም መሆኗ ስትረጋገጥ ተፈናቃዮችን ወደ ነበሩበት የመመለስ ስራ እንደሚሰራ ገልጸዋል። በሌላው ጉዳያችን የወዶ ዘማች ኢትዮጵያውያንን ጉዳይ እንመለከታለን። ነገሮችን አረጋግቶ ማየቱ አይከፋም። በግልጽ ግን ህዝባችን የራሽያ አጋር ነው። የራሽያ አጋር ሆኖ ተከፍሎት ወይም የስጋ ዝምድና ኖሮን አይደለም። በእምነትም ይሁን በሌላ ጉዳይ ስለተሳሰርን አይደለም። ራሽያ የብሔር ብሔረሰብ ሀገርና የብዙ አማኞች ሀገር ናት። ኦርቶዶክስ፣ ካቶሊክ፣ ሙስሊም፣ ፕሮቴስታንት፣ አይሁድ፣ ኢአማኝ ወዘተ አሉ። በእምነት ከሆነ ራሽያና ዩክሬን አይደለም ለውጊያ ለኩርፊያም አይበቁም ነበር። ጉዳዩ የፖለቲካ ነው። ጉዳዩ ባርነትን አራግፎ ራስን ሆኖ የመኖር ጉዳይ ነው። ይህችን ምድር ፈጣሪ የፈጠራት ለሁላችንም እኩል አድርጎ በሰላም ኖረን ጥሩ ሰርተን ከዚህ ውሸታም ዓለም ወደ ዘላለማዊ ዓለም ለመረማመጃነት ነው። ይህ የፈጣሪ ቃል ግን በምዕራባውያንና በአሜሪካ ተጥሷል። በምድራችን ላለው ጸብ ሁሉ ተጠያቂዎቹ እነሱ ናቸው። ጦርነት፣ ረሃብ፣ ጥላቻ፣ እጽ፣ ነገሮች ሁሉ የሚወለዱት ከእነሱ ነው። አጠቃላይ ዓለም ሰላም እንዲሆን ምዕራባውያን የያዙትን አያልነት ፈጥፍጦ የአሜሪካን ፈላጭ ቆራጭነት አውርዶ ሁሉም ዓለም ሁሉም አገር ራሱ ሆኖ በራሱ እንዲኖር ማድረግ የአሁኑ ትውልድ ትልቁ አጀንዳ ነው። ይህ አጀንዳ ደግሞ በአንድ ቆራጥ መሪ ተጀምሯል። የዓለማችን ግዙፉ የኢኮኖሚና የጦር አቅም ያለው ሰው ነው ፑቲን። ጦርነቱን ካሸነፈ የምድራችን ሰላም ሰሪ ነው ተብሎ ነገ ታሪኩ ዓለምን ማስገረሙ አይቀሬ ነው። እኛም ኢትዮጵያውያን ከራሽያ ጋር የሚያገናኘን የፍትህ የእኩልነት ሚዛን መዛባት ነው። የሉዓላዊነት መደፈርና መከበር ጉዳይ ነው። ከዚህ አንጻር ወደፊቱን የዓለም ሰላም ለማረጋገጥ የአሁኖቹ በዝባዥ ጨቋኞችን ለመዋጋት እንሂድ የሚሉ ወንድሞቻችን ስናይ ብዙም መገረም ብዙም መሳለቅ የለብንም። ግን ይሂዱ ይዋጉ የሚል ቅስቀሳ እየሰራሁ አይደለም ይላል ሱሌማን አብደላ። በታሪክ እኛ ኢትዮጵያውያን ምንጊዜም ሰው ሰራሽ ጨለማን ለመግፈፍ የነጻነት አብሪ ኮከብ ሆነን ተዋግተን ዓለምን የሚያስደንቅ ታሪክ ስንሰራ የኖርን ህዝቦች ነን። ጨፍጫፊ ናዚዎች ተቀጥቅጠው የተባረሩት የሩሲያ አንድ አካል በሆነችው የቼቼንያ ግዛት ነው። የቼቼንያ ታሪክ ትንሽ የገነነውና በሁለተኛው ዓለም ጦርነት የፈጸሙት ጀብድ ነው። እኛም ኢትዮጵያውያን በነጻነት ተጋድሏችን ስማችን እንዳለ ተጽፎ የተቀመጠው አድዋ ላይ በሰራነው ድንቅ ተጋድሏችን ነው። ነጭ ጥቁርን አያሸንፍም የሚለውን ታሪክ ቀይረን ነጭ በጥቁር አይሸነፍም፣ ነጭ የተለየ ፍጡር ነው የሚለውን አስተሳሰብ የቀየሩት ኢትዮጵያውያን ናቸው። ነጭ በጥቁር እጅ ተቀጥቅጦ በጥቁር ተማርኮ የታየውም ኢትዮጵያ ላይ ነው። ያኔም ነው ነጭም ጥቁርም እኩል ነው የሚለው የፈጣሪያችን ቃል ኢትዮጵያ ላይ የተተገበረው። ምዕራባውያን ወይም አሜሪካኖች ግን ነጭና ጥቁር እኩል ነው ብትላቸው አይቀበሉህም። በቆዳ ቀለም በመገዳደል አሜሪካ አንደኛ ናት። የሽብር ጥቃት በመፈጸም እነሱ አንደኛ ናቸው። የእምነት ነጻነት አሉ ይሉሃል። እነሱ ጋር ግን ከአማኞች ይልቅ የአማኞች ናቸው ክብር የሚኖራቸው። ለግብረ ሰዶም እየተከራከሩ አንተ ስለ ሉዓላዊነት መከበር ስትከራከር አይሰሙህም። ችግሩ ግን ዓለም አልነቃም። የነቃችው ራሽያ ናት። ውጊያው የሚደረገው በነቃ ኃይልና በቆሙ ተመልካች ዓለም ፊት ለፊት ነው። መረሳት የሌለበት ነገር ግን ኢትዮጵያውያን ወደ ራሽያ ሲዘምቱ እኛም ለኢትዮጵያ ትልቅ ጠላት እየገዛንላት መሆኑን እናስምርበት። መንግስት እንደዚህ አይነት ነገሮችን technical በሆነ መንገድ ቢሰራበት የተሻለ ነው። የዲፕሎማሲ ኪሳራችን እየገዘፈ እኛም ከራሽያ እኩል ተቆጥረን ጭንቅላት የሚያዞር ማዕቀብ እንዳይመጣብን ትንሽ መፍጨርጨር አለብን ሲል ሱሌማን አብደላ ምልከታውን አጋርቷል። አትሌት ሰለሞን ባረጋ ከወራት በፊት በታላቁ ቤተ መንግስት በተካሄደ ስነ ስርዓት መኪና በሽልማት መልክ እንደተበረከተለት ቢገለጽም መኪናው እስካሁን ድረስ እጁ አልደረሰም። በ32ኛ የቶኪዮ ኦሎምፒክ በ10,000 ሜትር የወርቅ ሜዳሊያ ያስገኘው አትሌት 3 ሚሊዮን ብር ያወጣል የተባለው መኪና ከፕሬዝዳንት ሳህለወርቅ ዘውዴ እጅ እንደተበረከተለት ቢገለጽም ከ7 ወራት በኋላ ሽልማቱ ከአትሌቱ እጅ አልደረሰም። አትሌት ሰለሞን ባረጋ የቀድሞ የፌዴራል ስፖርት ፌዴሬሽን የአሁኑ የስፖርትና ባህል ሚኒስቴር ትብብር ባይነፍገውም በውጭ ምንዛሬ ችግር ምክንያት መኪናው እስካሁን እጁ እንዳልገባ ለቢቢሲ ተናግሯል። ሚኒስቴሮች ተቀያይረዋል። አዲስ የመጡ ሰዎች ናቸው። እኔም የት ደረሰ እያልኩ አልጠየቅኩም። ሞኤንኮ ያስገባል ተብሎ ነበር ይመስለኛል። ኩባንያው መኪናውን ለማስገባት የሚያስፈልገውን የውጭ ምንዛሬ ማግኘት አልቻለም። እንደውም በጣም እየተባበሩኝ እኔ በምፈልግበት ሁኔታ እየሄዱ ነው ያሉት በማለት አትሌት ሰለሞን ሁኔታውን አብራርቷል።
በባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስቴር ዴኤታ የሆኑት አምባሳደር መስፍን ቸርነት ለአትሌቱ ቃል የተገባለት ስጦታ በውጭ ምንዛሬ እጥረት እስካሁን እንዳልተሰጠው ተናግረዋል። አትሌቱ ላስገኘው ድል የሚመጥን ስጦታ ለመስጠት ከውሳኔ ከተደረሰ በኋላ የተመረጠው መኪና አገር ውስጥ ስለሌለ በጀቱ እንደሚቀርብ ተወስኖ ነው ፕሮግራሙ የተካሄደው ብለዋል አምባሳደር መስፍን። ልጁ አሸንፎ ይገባል የሚል ዝግጅት አልነበረም፣ ግን አሸንፎ አገር ቤት እንደገባ የአገርን ክብር የሚመጥን ሽልማት ሊደረግለት ይገባ ነበር። ስለዚህ የተፈለገውን መኪና ሞዴል ተመርጦ ዝግጅቱ ተካሄደ። ሞኤንኮ አሁን እጄ ላይ መኪና የለም፣ ከውጭ አስመጣለሁ አለን። በሽልማቱ ስነ ስርዓት በፎቶ የታየው መኪና ቃል የተገባው እንጂ የተሰጠው አይደለም ሲሉ ሚኒስቴር ዴኤታው ተናግረዋል። ነሐሴ 27 2013 ዓ.ም በታላቁ ቤተ መንግስት የተዘጋጀውን የሽልማት ስነ ስርዓት ያሰናዳው የፌዴራል ስፖርት ኮሚሽን ስለመሆኑ መንግስታዊ የሆኑ የአገር ውስጥ መገናኛ ብዙኃን በወቅቱ ዘግበው ነበር። በዚህ ስነ ስርዓት ላይ በቶኪዮ ኦሎምፒክ የብር ሜዳሊያ ላመጣው አትሌት 1.5 ቢሊዮን ብር እንዲሁም የነሐስ ሜዳሊያ ላስገኙት አትሌቶች ደግሞ የ1 ሚሊዮን ብር የገንዘብ ሽልማት ለመስጠት ቃል ተገብቶ ነበር። በቶኪዮ ኦሎምፒክ በ3000 ሜትር መሰናክል የብር ሜዳሊያ ያስገኘው አትሌት ለሜቻ ግርማ ቃል የተገባለት የገንዘብ ሽልማት እንደተፈጸመ ተናግሯል። በተጨማሪም በ10,000 እና 5000 ሜትር የነሐስ ሜዳሊያ ያስገኙት አትሌት ለተሰንበት ግደይና ጉዳፍ ጸጋዬ እያንዳንዳቸው ቃል የተገባላቸውን 1 ሚሊዮን ብር ሽልማት መቀበላቸውን ከአትሌቶቹ የቅርብ ምንጮች ማረጋገጥ ተችሏል። አትሌት ሰለሞን ባረጋ ቃል የተገባለት የመኪና ሽልማት እስካሁን እጁ ባይደርስም በሁኔታው ቅር አለመሰኘቱን ተናግሯል። አገሪቱ ካለችበት ሁኔታ ጋር ተያይዞ የውጭ ምንዛሬ ስለሌለ እንጂ ሌላ ነገር ተፈጥሮ አይደለም። ይህ ትንሽ ዘገየ እንጂ ከኔ በፊት የነበሩ አትሌቶች እንደዚህ ሆኖ ይዘገያል፣ ቆይቶ ነው የተሰጣቸው ብሏል። አትሌት ሰለሞን በሽልማት መልክ ሊሰጠው የነበረው መኪና ዋጋ ብር ተሰጥቶት እርሱ በራሱ የውጭ ምንዛሬ የፈቀደውን መኪና ከቀረጥ ነጻ ለማስገባት ከስፖርትና ባህል ሚኒስቴር ጋር ከተነጋገረ በኋላ ሚኒስቴሩ ትብብር እያደረገለት መሆኑን ለቢቢሲ አስረድቷል። ከቀረጥ ነጻ እንዳስገባ ስፖርት ሚኒስቴር የጻፈው ደብዳቤ አሁን በገንዘብ ሚኒስቴር እጅ ይገኛል ብሏል አትሌት ሰለሞን። በተመሳሳይ አምባሳደር መስፍን ቸርነት በአትሌት ሰለሞን ጥያቄ መሰረት የመኪና ግዢ የሚፈጸምበት ገንዘብ ገቢ ተደርጎለት በራሱ የውጭ ምንዛሬ ከቀረጥ ነጻ መኪና እንዲያስገባ ደብዳቤ ለገንዘብ ሚኒስቴር ልኮ ጉዳዩ እንዲፈጸምለት እየተከታተልን ነው ሲሉ ማብራሪያ ሰጥተዋል። የወልቂጤ 10,000 ካሬ ሜትር። አትሌት ሰለሞን ከቶኪዮ ኦሎምፒክ ድሉ በኋላ ከመኪናው በተጨማሪ ሐዋሳ ከተማ ላይ በተደረገ ስነ ስርዓት ተገልጾለት ነበር። ይሁን እንጂ ይህም ሽልማት በተመሳሳይ ከአትሌቱ እጅ አልደረሰም። ወልቂጤ ዞን ላይ ነው፣ 10,000 ካሬ ሜትር ነው። እነሱም ቦታ በማፈላለግ ላይ ናቸው። በስልክ እየተነጋገርኩ ነው። ጥሩ ቦታ እየመረጡ ነው ያሉት። ስናስጨርስ እንደውልልሃለን ብለውኛል። ስልክ እየጠበቅኩ ነው በማለት አትሌት ሰለሞን ያለውን ሁኔታ አስረድቷል። ወደ ውጭ መረጃዎች ስንሻገር የኤሚሬትስ አየር መንገድ ወደ ሩሲያ መብረሬን እቀጥላለሁ አለ። የኤሚሬትስ አየር መንገድ ኃላፊ የተባበሩት አረብ ኤሚሬትስ መንግስት ክልከላ ካልጣለ በስተቀር አየር መንገዱ ወደ ሩሲያ የሚያደርገውን በረራ እንደሚቀጥል አስታወቁ። አቁሙ ከተባልን እናቆማለን፣ ካልሆነ በየጊዜው የምናደርገው በረራችንን እንቀጥላለን ሲሉ ኃላፊው ሰር ቲም ክላርክ ለቢቢሲ ተናግረዋል። የዩክሬን ጦርነት መቀስቀሱን ተከትሎ ምዕራባውያን ሀገራት በርካታ ማዕቀቦችን ጥለዋል። እንዲሁም ዋና ዋና የሚባሉ ዓለም አቀፍ አየር መንገዶችም ሩሲያን ለቀው ወጥተዋል። ነገር ግን በአሁኑ ወቅት የኤሚሬትስ አየር መንገድ ወደ ሩሲያዎቹ ሞስኮና ሴንት ፒተርስበርግ ከተሞች በረራዎችን ከሚያደርጉ ጥቂቶቹ አንዱ በመሆኑ ቀጥሏል። አየር መንገዱ ይህንን አቋም እንደገና ያጤነው እንደሆነ ከቢቢሲ ለቀረበላቸው ጥያቄም የአየር መንገዱ ኃላፊ የእሳቸው ውሳኔ ሳይሆን የተባበሩት አረብ ኤሚሬትስ መንግስት የሚወስደው እርምጃ ነው ብለዋል። አየር መንገዱ መንገደኞችን ከማጓጓዝ በተጨማሪ በማዕቀብ ዝርዝር ውስጥ ያልተካተቱ የሰብአዊ ቁሳቁሶችን፣ የምግብና የሕክምና አቅርቦቶችን ጨምሮ ሌሎች ጭነቶችን ያጓጉዛል። ኃላፊው አክለውም የሩሲያ ሕዝብ በዩክሬን ውስጥ ያለው ጦርነት አካል ላይሆን እንደሚችል መገንዘብ አስፈላጊ ነው ብለዋል። እናም በሞስኮ ውስጥ ተልዕኮ ያላቸው ሌሎች ሀገራት ዲፕሎማሲያዊ ስራቸውን ወደ ሀገር ውስጥ በመግባትና በመውጣት መስራት መቻል አለባቸው ሲሉ መልእክታቸውን አስተላልፈዋል። በምናደርጋቸው በረራዎች በዋናነት ሕዝብ እያገለገልን ነው። ምናልባት የዩናይትድ አረብ ኤሚሬትስ መንግስት የሚመለከተው በዚህ መንገድ ነው ብለዋል። በአሁኑ ወቅት ከፍተኛ የነዳጅ ጭማሪ ቢኖርም በረራዎችን በዚሁ መጠን መጨመራቸውን ይናገራሉ። አየር መንገዱ የነዳጅ ጭማሪውም ጋር በተያያዘ በአውሮፕላን ታሪፎች ላይ ተጨማሪ ዋጋ ቢጥልም ይህ ሁኔታ በመንገደኞችም ላይ ሆነ በጭነት አጓጓዦች ላይ ያመጣው ለውጥ የለም ይላሉ። በመጨረሻም የአሜሪካ ፌዴራል ዳኛ ባይደን በአውሮፕላንና ባቡር ውስጥ ማስክ እንዲደረግ ያወጡትን ትዕዛዝ ውድቅ አደረጉ። በፍሎሪዳ የሚገኙ አንድ የፌዴራል ዳኛ የባይደን አስተዳደር አውሮፕላኖችና ሌሎች የህዝብ ማመላለሻ መንገዶች የአፍና የአፍንጫ መሸፈኛ እንዲደረግ ያወጣውን ትዕዛዝ ህጋዊ አይደለም ሲሉ ውድቅ አደረጉ። ዳኛ ካትሪን ኪምፖል የብሔራዊ ህብረተሰብ ጤና ኤጀንሲ ትዕዛዙን በማውጣት ህጋዊ ስልጣኑን ተላልፏል ብለዋል። የአሜሪካ ትራንስፖርት ባለስልጣንም ካሁን በኋላ የአፍና አፍንጫ መሸፈኛ ማድረግ እንደማያስገድድ አስታውቋል። የአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል ባለፈው ሳምንት ትዕዛዙን እስከ አውሮፓውያኑ ግንቦት 3 ድረስ አራዝሞን ነበር። ተቀማጭነታቸውን ፍሎሪዳ ያደረጉት ዳኛ ሚዜል የፌዴራል ዳኞች በአገር አቀፍ ደረጃ የመንግስት ፖሊሲዎችን የሚያግዱ ውሳኔዎችን ሊሰጡ ይችላሉ ብለዋል። ዳኛዋ ሰኞ ዕለት ያስተላለፉት ውሳኔ በሁሉም አየር ማረፊያዎች፣ ባቡሮች፣ ታክሲዎችና መተላለፊያ ቦታዎች ማስክ ማድረግ የሚለውን ግዴታ ይሽራል። የዋይት ሀውስ press secretary ጄን ፒሳኪ ውሳኔውን የሚያሳዝን ያሉት ሲሆን ሲዲሲ አሁንም መንገደኞች አፍና አፍንጫቸውን እንዲሸፍኑ እንደሚመክር ተናግረዋል። ሲዲሲ ሰኞ ዕለት በተሰጠው ብይን ላይ አስተያየት እንዲሰጥ ለቀረበለት ጥያቄ ምላሽ አልሰጠም። ባለፈው ሳምንት የአሜሪካ ህብረተሰብ ጤና ጥበቃ ባለስልጣን Surgeon General ቪቬክ በኮቪድ-19 የሚያዙ ሰዎች ቁጥር እየጨመረ በመምጣቱ የአፍና አፍንጫ መሸፈኛ ማድረግ እስከ ግንቦት ድረስ መራዘሙን አስታውቆ ነበር። ክሱ ለመጀመሪያ ጊዜ ወደ ፍርድ ቤት ያመራው ባለፈው ዓመት ሐምሌ ወር ላይ በወግ አጥባቂው ቡድን የጤና ነጻነት መከላከያ ፈንድ እንዲሁም ሁለት የአፍና አፍንጫ መሸፈኛ ማድረግ ጭንቀታቸውንና ድንገተኛ ድንጋጤን ይጨምራል ባሉ የፍሎሪዳ ነዋሪዎች ነው።
ከሳሾቹ የሲዲሲ ትዕዛዝ ልክ ከ2 ዓመት በታች እንዳሉ ህጻናት ለተወሰኑ የህብረተሰብ ክፍሎች ነጻነትን የሰጠ በመሆኑ ዘፈቀዳዊና ወጥ ያልሆነ ሲሉ ተከራክረዋል። የባይደን አስተዳደር ኮቪድ-19ን ለመከላከል ያወጣቸው ትዕዛዞች በፍርድ ቤት የተለያየ ብይን ተሰጥቶባቸዋል። ጠቅላይ ፍርድ ቤት ጥር ወር ላይ ዋይት ሀውስ በትልልቅ የግል ኩባንያዎች ውስጥ ላሉ ሰራተኞች የክትባትና ምርመራ ህጉን እንዳይተገብር አግዶታል። በሌላ በኩል የባይደን አስተዳደር ሁሉም የፌዴራል ሰራተኞች የኮቪድ-19 ክትባት እንዲከተቡ ያስተላለፈው ትዕዛዝ በዚህ ወር መጀመሪያ ላይ በይግባኝ ተቀባይነት አግኝቷል። ለሰዓቱ ወደ እናንተ ለማድረስ የያዝናቸው መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በያላችሁበት ሰናይ ጊዜ።